ልጇ ምን አረገ? ሀገር ተረካቢ ወጣቱ ረገፈ፣ ባላወቀው ጥፋት በግፍ ተቀጠፈ። እናት አለቀሰች፣ አይኗ ተከደነ፣ የልጆቿ አምሮት እንደ ጉም ተነነ። አድጎ ለቁም ነገር ይበቃል እያለች በተስፋ
ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ቲጂ ዩቲዩብ እባላለሁ። አዲስ YouTuber ነኝ። Share፣ subscribe፣ like እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። ዛሬ ይህችን ቪዲዮ ልሰራ ያነሳሳኝ ጉዳይ በጣም የሚከብድና በጣም የሚያስከፋ ነገር ስለሆነ ነውና የህይወት ጉዳይ ስለሆነ ነውና ሁላችሁም ትኩረት ሰጥታችሁ እንድታዳምጡኝ እፈልጋለሁ። አጭር ናት። በአሁኑ ሰዓት በኢትዮጵያም ሆነ በውጭ ሀገር በሳውዲ አረቢያ ብሶ በጣም የከፋ አበሻ ኢትዮጵያ በኢትዮጵያ ስም በጣም በከፋ ደረጃ ላይ ነው እና ያሉት ሁሉም እህት ወንድሞቻችን በአሁኑ ሰዓት በሳውዲ አረቢያ ላይ በጣም በስቃይ በችግር በእንግልት እየኖሩ ነው እና ለእነሱ ድምፅ እንድንሆን ዛሬም ነገም ለእህት ለወንድሞቻችን ለህፃናቶቹ ድምፅ እንድንሆን ብዬ ነው አስቤ ነው። በጣም ልቤን ነክቶኝ በጣም አስከፍቶኝ ነው እና ስለዚህ ዛሬም ነገም ድምፅ እንድንሆናቸው ዛሬም ነገም ፍትህ እንጠይቅላቸዋለን ብዬ አስባለሁ። በእውነት በጣም በሚያስከፋ ነገር ላይ ልብስ በላያቸው ላይ እንኳን ሳይኖር ልብስ እንኳን ሳይለብሱ በሰው ሀገር ላይ የቆሻሻ ፌስታል የቆሻሻ የዝባላ ኪስ እየለበሱ ነው እና የሚተኙት። በጣም እንደዚህ አይነት ደረጃ ላይ መድረሱ ራሱ ለወገኖቻችን በጣም ያስከፋል እና ፍትህ እንጠይቅላቸው፣ እንድረስላቸው ለወገኖቻችን። በተለይ በተለይ ሳውዲ ኤምባሲ በጣም ይህንን ነገር ሊረዳን ይችላል። በጣም ይህንን ነገር ፍትህ ሊለን ይገባል እና ሁላችንም በያለንበት ድምፅ እንድንሆን ፍትህ እንድንጠይቅ ብዬ ነው እና በጣም በሚያስከፋ ነገር ላይ ስላሉ እስቲ ቪዲዮውን ትንሽ እንመልከትና ለዛሬ ላስተላልፍና ለነገር የፈለግኩት ሀሳብ ይሄን ነውና ለሚቀጥለው ጥሩ ጥሩ ነገሮችን ይዤ እንደምመጣ ተስፋ አደርጋለሁ። እናንተም እንድታበረታቱኝ share፣ subscribe፣ like እያደረጋችሁ እንድታበረታቱኝ እጠይቃለሁ። ፍትህ ለኢትዮጵያኖች፣ ፍትህ ሳውዲ አረቢያ ለሚኖሩ እህት ወንድሞቻችንና ለህፃናቶቹ እያልኩኝ በዚህ እሰናበታለሁ። ቀሪውን ቪዲዮ እዩት፣ የሚያሳዝነውን ማለት ነው።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ቲክቶከሮች? እንግዲህ በድምፅ አውርቼ አላቅም። ዛሬ በድምፅ ላወራ መጥቻለሁ። ወሬም ጠፍቶኛል። እንግዲህ ዛሬ ከኛ ጋር ሰው ሞቷል። ሁሌ ነው ሰው እየሞተ ያለው። ባካችሁ ድምፅ ሁኑ እያሉ ነው ያለንበት። ግን ከባድ ነው። ሀገራችንም ጦርነት ነው እንደምታዩት። እዚህም ደግሞ ቀን በቀን በጅዳም በሪያድም ሰው እየሞተ ነው ያለው እና ግን አንዳንድ ሰዎች እዚህ ላይ የምትሰዳደቡ ሆነ የምትጨፍሩ በጣም ይገርመኛል። የሚናገራችሁ የለ፣ የሚቆጣችሁ የለ፣ ዜግነታችሁን ቀይራችኋል። ግን ብዙ ሰው እዚህ እየተጎዳ እያለ ብዙ ነገሮችን እንትን እያልን ማለት ነው። እናንተ ስለ ሌላ ስታወሩ በጣም ይገርማል። የምሬ ነው የምላችሁ። አረ ነገ በኔ ማለት አለባችሁ፣ ነገ በእኛ ይደርሳል ማለት አለባችሁና እስቲ ባካችሁ ድምፅ ሆኖ ለሚሞቱትና መሆን ስለያዘው ጉዳይ ተከታትላችሁ ለሚመለከተው አካል ብታደርሱ ብለን ነው እና ሀሳብ የሚሰጡ ሌሎች ልጆችም አሉ።
አረ ቆይ፣ አረ ተው ተው፣ ኢትዮጵያ ህዝቦች በእናታችሁ እና እንደዚህ አይነት ችግር ውስጥ ሆነን እናንተ በወሎ ሙዚቃ፣ በቻይና ሙዚቃ፣ በአውሮፓ ሙዚቃ ምናምን ምንድን ነው ይሄ እንደዚህ መላላጥ? እናንተ በአንቺ ቤት አሁን በቃ ዘለሽ የለም እርድና ጥግ ላይ ምናምን ደርሰሻል። አረ እንደዚያ በእናትሽ አገሪሽ እንደዛ እየተረበሸ እዚህ አንቺ ያለሽበት ሁኔታ ገና ለገና ውጭ ነኝ ብለሽ እንደዚህ የምትላላጩ ምናምን፣ አረ ተው shame ነው። ያለንበት ሁኔታ ልካችን እንወቅ፣ ቤተሰቦቻችን ያሉበት ደረጃ እንወቅ እና በጣም ግፍ ነው። አረ shame ነው በቃ አንቺ።